ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም እመኑ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አይንተ እግዚአብሔር ካህናት፣ አባቶች፣ ዲያቆናት፣ በዚህ ቦታ ያላችሁ በተቀደሰ ስፍራ የተሰበሰባችሁ እናቶች፣ አባቶች፣ እህቶችና ወንድሞች እንዲሁም ሕፃናት፣ በርቀት ያላችሁ ምእመናን በእግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? እንደምን ሰነበታችሁ? ቸርነቱ የባህሪ የሆነ እግዚአብሔር አምላካችን ሳይገባን እንዲገባን አድርጎ በዚህ ቅድስና ቦታ የሰበሰበን የጠራን አምላካችን ክብር ምስጋና ለእርሱ ይሁን። እመቤታችን ቅድስት ድንግል ማርያም ለበላይ ሰብ ለቅዱስ ኤፍሬም የተለመነች እመቤት ለእኔና ለእናንተም ትለመነን። ጻድቃን ሰማዕታት፣ ቅዱሳን መላእክት ሁሉ በየማዕረጋቸው እንደየደረጃቸው እኛን ይራዱን ዘንድ የአምላካችን ቅዱስ ፈቃድ ይሆንልን። እንኳን ለጾመ ሐዋርያት በሰላም አደረሳችሁ። እንግዲህ የሐዋርያት ጾም ወይንም የሰኔ ጾም አንድ ሳምንት አድርጓል። ጾሙን ጀምረናል። እግዚአብሔር አምላካችን ይህንን ጾም በፍቅር በሰላም እንዲያስጨርሰን ኃይለ አጋንንትን አርቆ በሽታውን አስወግዶ በቸርነት ሁላችንንም እንድንሰበሰብና ይህ ጾም ምክንያት ሆኖ ደግሞ እግዚአብሔር አምላካችን እንዲጎበኘን የአምላካችን ቅዱስ ፈቃድ ይሆንልን። እንግዲህ ሐዋርያት ስራ ከመጀመራቸው፣ አገልግሎት ከመጀመራቸው፣ የቅድስና ስራ ከመስራታቸው በፊት እግዚአብሔርን አምላካቸውን ስራቸው የተቃና ይሆን ዘንድ በጾም በጸሎት የጠየቁበት ጊዜና ወቅት ነው። ይህንንም ስርዓት አድርገው አባቶቻችን ሰርተውልን እኛም እንጾመዋለን። ለምን? ስራችን የተቃና ይሆን ዘንድ ያማረ ይሆን ዘንድ እንዲሁም እግዚአብሔር እንዲለመነን ነው። እግዚአብሔር አምላካችን ይለመነን። ይህንን በሌላ ምዕራፍ ወይንም ደግሞ በሌላ መድረክ ወደፊት እንማማርበታለን፣ ስለ ጾሙ ማለት ነው። ዛሬ ግን እግዚአብሔር አምላካችን እንደፈቀደ እንደወደደ በቅዳሴው ሰዓት የተነበበውን ወንጌል መነሻ በማድረግ እንማማራለን። ለእኔም የምናገርበትን አንደበት በርቀትም በቅርበትም ሆናችሁ ለምትሰሙት ደግሞ የሁላችንንም እዝነ ልቦና እንዲከፍት የአምላካችን ቅዱስ ፈቃድ ይሆንልን። ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። አባታችን ቅድም የዘመሩት ዝማሬ ነው። ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። ይህንን የተናገረው አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። በዮሐንስ ወንጌል ላይ ምዕራፍ 14 ከቁጥር 1 ጀምሮ ያለ ኃይለ ቃል ነው። የተናገረውም ለሐዋርያቱ ነው። በአባቴም እመኑ በእኔም እመኑ፣ ልባችሁም አይታወክ፣ በአባቴ ቤት ብዙ መኖሪያ አለ፣ ስፍራ ማዘጋጅላችሁ ዘንድ እሄዳለሁና ትእዛዜንም ጠብቁ፣ ለዘላለም ከእናንተ ጋር እንድኖር ሌላ አጽናኝ ይሰጣችኋል። ወላጆች እንደሌሏችሁ ደግሞ አልተዋችሁም። ይህንን ቃል እንግዲህ አምላካችን ለሐዋርያቱ ተናግሮታል። ሐዋርያቱ ስንል ደቀ መዛሙርቱ 12ቱ ሐዋርያት ማለት ነው። 12ቱ ሐዋርያት ከጌታችን ጋር አብረው ይውሉ ያድሩ ይማሩ የነበሩ ናቸው። በኋላም በእግሩ ተተክተው ዓለምን የሰበኩ ለሰማዕትነት የበቁ ሐዋርያት ናቸው። ሐዋርያት መጀመሪያ እግዚአብሔር ጠራቸው። እንዲሁ የተገኙ አይደሉም። እንዲሁ የተሰጣቸው ስምም አይደለም። ቀደም ሲል ስማቸው የተለየ የመጠሪያ ስማቸው፣ በኋላም ደግሞ እግዚአብሔር አምላካችን መድኃኒታችን ኢየሱስ ክርስቶስ እሱ ወደ እሱ ሲያቀርባቸው ያወጣላቸው ስም አለ። በአንድነት ደግሞ ሐዋርያት ወይንም ሐዋርያ ብሎ ሾሟቸዋል ማለት ነው። መጀመሪያ ጠራቸው፣ ከዚያ መረጣቸው፣ እንዲሁም አስተማራቸው፣ ስም ሰጣቸው፣ ከስማቸውም በላይ ደግሞ ሾማቸው ነው የሚለው። አዎ ሐዋርያት ተጠሩ፣ በመጀመሪያ ተጠሩ፣ ተመረጡ፣ ተማሩ። 3 ዓመት ሙሉ ከጌታችን ጋር ከእግሩ ሳይለዩ ከአምላካችን በሚገባ ተምረዋል። እንዲሁም የክብር ስም ሐዋርያት የሚል ሰጥቷቸዋል። ስልጣንም ሹመትም ሰጥቷቸዋል። በሉቃስ ወንጌል ምዕራፍ 13 ላይ ቁጥር 12 ሌሊቱን ሁሉ ወደ እግዚአብሔር ሲጸልይ አደረ፣ ጌታችን ኢየሱስ ክርስቶስ ማለት ነው። በነጋም ጊዜ ደቀ መዛሙርቱን ጠራ፣ ከእነርሱም 12ቱን መረጠ፣ ደግሞ ሐዋርያት ብሎ ሰየማቸው። 3 ዓመት ሙሉ ከእርሱ ጋር ስለተማሩ ደግሞ ስልጣነ ክህነትንም ሰጣቸው ነው። ሐዋርያት የተከበሩ የተመረጡ እግዚአብሔር ያከበራቸው የመረጣቸው ናቸው። እንደ ዛሬው ራሳቸውን እንደሚመርጡ ሰዎች አይደለም። ዛሬ ዛሬ ሳይጠሩ ራሳቸውን ተጠሪ ያደረጉ፣ ሳይማሩ ራሳቸውን መምህር ያደረጉ፣ ሳይመረጡ ራሳቸውን የመረጡ፣ ሳይሾሙ ንጉሥና ንግሥት እያሉ ራሳቸውን ያነገሱ ብዙዎች ናቸው። ስምም ሳይሰጣቸው ቆሞስ፣ ሊቀ አእላፍ፣ ርዕሰ ባሕታዊ እየተባሉ የሚጠሩ በራሳቸው ስልጣን በራሳቸው መብት የቤተ ክርስቲያንን ስርዓት የማያከብሩ ከቤተ ክርስቲያን የወጡ ወገኖቼ ሁላችንም ልናስተውለው የሚገባው በዚህ አጋጣሚ የቤተ ክርስቲያንን ስርዓት ያፈረሱ በአብይ ጾም ሽረው አሳርገው የሚያበሉ ቤተ ክርስቲያናችንን የሚያውኩ ያልተመረጡ ብዙዎች አሉ። ሐዋርያት ግን ከነዚህ ሁሉ የተለዩ ናቸው። እንግዲህ ከነዚህ ሁሉ የተለዩትን ሐዋርያት፣ የተመረጡትን ሐዋርያት፣ የተማሩትን ሐዋርያት፣ የሾማቸውን ሐዋርያት፣ ያስተማራቸውን ሐዋርያት በምድር ላይም በሰማይም ስልጣን ሹመት የሰጣቸው ናቸው። በማቴዎስ ወንጌል 18 እንደምናገኘው በምድር ያሰራችሁት በሰማይም የታሰረ ነው፣ በምድር የፈታችሁት ደግሞ በሰማይ የተፈታ ነው የሚል ትልቅ ስልጣን ለሐዋርያቱ እግዚአብሔር አምላካችን በሚገባ ሰጥቷቸዋል። እንግዲህ ሐዋርያትን ስናነሳ ሐዋርያት የተገኙበት ከተናቀ ከወደቀ ቦታ ነው። ብዙዎቹ በመጽሐፍ ቅዱስ እንደምናገኘው ግማሾቹ አሳ ሲያጠምዱ፣ ግማሾቹ ቀራጭ የነበሩ፣ ሌሎች ደግሞ በመንገድ ዳር የተገኙ ናቸው። አሳ ሲያጠምዱ ያገኛቸዋሉ። መረባቸውን ጥለው አምላካችንን እንዲከተሉት እግዚአብሔር ጠራቸው። እነርሱ ጨርቄን ማቄን ቤተሰቤን ሳይሉ እንዲሁ ተከተሉት ነው። ሌሎቹም እንዲሁ አሳ እያጠመዱ ከቤተሰቦቻቸው ከወላጆቻቸው ጋር ሆነው አባቴን እናቴን ሳይሉ ተከተሉት። በመንገድ ያገኛቸውንም ጠራቸው፣ ተከተሉት። ይነግዱ ያተርፉ የነበሩ ቀራጮችንም አገኘ። ኑ ቀረጥ ይቅርባችሁ፣ ጉቦ ይቅርባችሁ ብሎ ጠራቸው፣ ተከተሉት። እንዲሁ ከባዶ ሜዳ አንስቶ የሰበሰባቸው ያከበራቸው ናቸው። በወቅቱ የተማሩ የሰለጠኑ በሚገባ የተረዱ ብሉይን ኦሪትን የተማሩ ነበሩ። ነገር ግን ለመመረጥ አልታደሉም። እግዚአብሔር ሲመርጥ እንዲሁ ነው። እግዚአብሔር መስፈርት የለውም። እግዚአብሔር እውቀትን አይለካም፣ ትልቅነትን አይለካም። እግዚአብሔር ሲመርጥ እንዲህ ነው። ዲዳም ብንሆን ይመርጠናል፣ ደንቆሮም ብንሆን ይመርጠናል፣ ዓይነ ስውርም ብንሆን ይመርጠናል። እግዚአብሔር ሲመርጥ ከሜዳ ነው። ብዙዎቹም ከመጽሐፍ ቅዱስ የምናገኘው በእንዲህ አይነት መንገድ የተመረጡ ናቸው። ለምሳሌ ሙሴን ልክ እንደ ሐዋርያቱ የሙሴ ምርጫ ሕዝበ እስራኤልን እንዲመራ ሲመርጠው ሙሴ ለቤተሰቦቹ ለወንድሙና ለእህቱ እንጂ እሱ የሚናገረው ቋንቋ ለማንም የሚሰማ አልነበረም። አፈትብ አፈዲዳ ነው። ያንን አብረውት ያደጉ ቤተሰቦቹ ብቻ ናቸው የሚሰሙት። ወይንም አፈ ኮልታፋ ነው፣ ለማንም የማይረዳ።
እግዚአብሔር ግን መረጠው። ሙሴም በራሱ ጊዜ ይህንን ቃል ተናግሮታል። በኦሪት ዘጸአት 4:10 ላይ እግዚአብሔር ሕዝበ እስራኤልን እንዲመራ ሲመርጠው እኔ አፈ ዲዳና ኮልታፋ ነኝ ይላል። ከእግዚአብሔርም ጋር ተከራከረ። እግዚአብሔር ግን እንደመረጠው ደግሞ ደጋግሞ ነገረው። ቃሉን ማንም እንደማይረዳለት፣ እኔ የምናገረውን ማንም አይሰማኝም አለ። ነገር ግን ማን አፍ ይሁን አለው? አሮን አፍ ይሁንህ። አሮን ወንድሙ ነው። ነገር ግን የሙሴ ዲዳነት የሙሴ ኮልታፋነት ከመመረጥ እግዚአብሔር ከመምረጥ ወደኋላ አላለም። ለምን? እግዚአብሔር ስራ የሚሰራባቸው ብዙዎች ናቸው። የተናቁትን ይመርጣል። አልባሌ ቦታ የተገኙትን እነ ሳኦልን ስንመለከት አህያ ሲጠብቁ የሕዝበ እስራኤል መሪ አድርጎ መርጧቸዋል። አባቱም እናቱም ነቢዩም የረሳውን ዳዊትን እግዚአብሔር መርጦታል። እግዚአብሔር እንዲሁ ከሜዳ አንስቶ ይመርጣል ማለት ነው። ሐዋርያትም በእንዲህ አይነት መንገድ የተመረጡ ናቸው። እግዚአብሔር መርጦ እሱን እንዲከተሉት እሱን እንዲመስሉት አደረገ። እንግዲህ እግዚአብሔር አምላካችን መድኃኒታችን ኢየሱስ ክርስቶስ እነዚህን ሐዋርያትን ነው ቅድም በጠቀስኩት ላይ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ ያላቸው። በእኔም ደግሞ እመኑ፣ ልባችሁ አይታወክ። ልባቸው እንደታወከ መድኃኒታችን ኢየሱስ ክርስቶስ አውቋል። የሐዋርያትን እንግዲህ የአንድ ሰው ልብ ሲታወክ በውስጡ ያሳደረው ነገር አለ። ልባችን ሲታወክ ልባችን መጨነቅ ማለት ነው፣ መጠበብ ማለት ነው፣ መደንገጥ መፍራት ማለት ነው። የሐዋርያት ልባቸው የደነገጠበት ነገር አለ፣ የፈራበት ነገር አለ። የምንረበሸው ውስጣችን የሚታወቀው የሚያስጨንቀን ነገር ሲኖር ነው። የሚያስፈራን የሚያስደነግጠን ነገር ሲኖር ነው። ስለዚህ ሐዋርያት የተጨነቁበት ነገር ነበር፣ የፈሩበት ነገር ነበር። በውስጣቸው ያወጡት ያወርዱት የነበረ ነገር አለ። ያንን በውስጣቸው ያለውን ለማንም አልተናገሩትም። ግን ማን ያውቃል? እግዚአብሔር ያውቃልና ውስጣቸውን አወቀ። ውስጣቸውን አውቆ አትደንግጡ፣ አትፍሩ፣ ልባችሁም አይታወክ አላቸው። ይህንን ቅድም በተነበበው እኔም በጠቀስኩት ላይ ሙሉውን ቃል ቅድም ሲነበብ እንደሰማነው ጌታችን ኢየሱስ ክርስቶስ መድኃኒታችን ለሐዋርያት የተናገረው ነገር አለ። እኔ እሄዳለሁ የሚል። ጌታ በምድር ላይ ሳለ በዚህ ምድር ላይ ሲያስተምር ሐዋርያቶቹም ሲከተሉት ከ10 ጊዜ በላይ እነርሱን ትቶ እንደሚሄድ ነግሯቸዋል። ይህም አገልግሎቱን ጨርሶ ሙስና መቃብርን ድል ነስቶ ነፍሳትን ከሲኦል አወጥቶ እኛን አድኖ ሥጋውን ቆርሶ ደሙን አፍሶ ዓለምን ምድርን ነፃ ካወጣ በኋላ አምላክ ነውና ፈጣሪ ነውና መኖሪያው በላይ በሰማይ በዙፋን ነውና አምላካችን ወደ መጣበት እንደሚመለስና እንደሚያርግ ጊዜውና ወቅቱ ሲደርስ ለሐዋርያት ደግሞ ደጋግሞ ይነግራቸው ነበር። በብዙ ክፍል ላይ በመጽሐፍ ቅዱስ በዮሐንስ ወንጌል ምዕራፍ 6፣ ምዕራፍ 7፣ 14፣ 16 እነዚህን ምዕራፎች ስናነባቸው ጌታችን ኢየሱስ ክርስቶስ ከሐዋርያት ተለይቶ እንደሚሄድ ያውቃሉ፣ ነግሯቸውማል። ለሴቶችም ጭምር ለመግደላዊት ማርያም ለምሳሌ በመቃብሩ በነበረች ጊዜ ጌታን መቃብር ፈልጋ ስትሄድ ጌታችንን አገኘችው። እሷም ጌታ መሆኑን ከተረዳች በኋላ ተንበርክካ እግሩን ለመያዝ ቀረበች። መድኃኒታችን ኢየሱስ ክርስቶስም አትንኪኝ፣ እኔ ገና ወደ አባቴ ወደ አባታችሁ ወደ አምላኬ ወደ አምላካችሁ አላረኩምና እያለ በእንዲህ አይነት መልኩ ለሐዋርያት በተደጋጋሚ ይነግራቸው ነበር። ስለዚህ የጌታ መሄጃውን ሲያስቡ ያንንም ቃል ሲተርክላቸው ሲነግራቸው እንደሚሄድ ከነሱ እንደሚለይ ነገር ግን አጽናኝ የሆነውን መንፈስ ቅዱስን እንደሚልክላቸው ደግሞ ደጋግሞ ቢነግራቸውም እነሱ ግን ውስጣቸው ተረበሸ። ለምን? ጨርቄን ማቄን ሳይሉ ተከትለውታል። ምንም ነገር የላቸውም። በዋለበት ይውላሉ፣ ባደረበት ያድራሉ። ይመግባቸዋል፣ ያበላቸዋል። ፈተናና መከራ እንኳ ሲመጣ ይከላከልላቸዋል። ተስፋቸው፣ ሕይወታቸው፣ መንገዳቸው እርሱ ብቻ ነው። ስለዚህ ይሄ ሕይወት የሆናቸው ሁሉን ትተው የተከተሉት ሐዋርያት ጌታ እንደሚሄድ ውስጣቸው ሲነግራቸው ውስጣቸው ልባቸው ታወከ ይላል። ልባቸው ታወከ። ሌላው ጌታችን ኢየሱስ ክርስቶስ እነዚህ ሐዋርያት ልባቸው የታወከበት ምክንያት ጌታችን እየሄደ ባለ ወይንም ሊሄድ ሊያርግ እየተቃረበ በመጣ ቁጥር ፍቅራቸው ጨምረዋል። ጌታም ፍቅሩን በእነሱ ላይ አሳድሮባቸዋል። ለምሳሌ በጸሎተ ሐሙስ ተንበርክኮ እግራቸውን አጥቧቸዋል። የማይሆን የማይደረግ ነው። አንድ መምህር፣ አንድ አስተማሪ የተማሪዎችን እግር ተንበርክኮ ማጠብ። ከዚያም አልፎ በቃሉ ላይ የመረጣቸውን እስከ መጨረሻ ወደዳቸው ይላል። ይሄ እንግዲህ መቀራረባቸው የበለጠ ሲሆን አንዳንዴ የምንወደው የምናፈቅረው ሰው ይለየን ይሆን ይሄድ ይሆን ብለን እንጨነቃለን። ይሄ እንግዲህ ልብን የሚያውክ ነገር ነው። እነሱም በዚህ ምክንያት ልባቸው ታወከ። ፍቅራቸው አለ፣ መጋቢያቸው ነው፣ እሱ ይሄዳል፣ ከማን ጋር እንኖራለን፣ ማንስ ይከላከልልናል ብለው ተጨነቁ። ሌላው የሚጨነቁበት የአይሁድ ሴራ ነው። ሁልጊዜ ያሉ በጌታችን ላይ ሲያሴሩ ሊያጠፉት ሊገሉት የሞት ድባብ በላያቸው ላይ አንዣቧል። ለምን እንገለዋለን እያሉ ሁሌ ይዝቱ ነበር ጌታ። እንግዲህ ሞት አለ፣ ሴራ አለ። ይሄ ሁሉ በላያቸው ላይ ተጋርጧል። ደንግጠዋል፣ ፈርተዋል። መፍራታቸውንም የምናየው በዚሁ በዮሐንስ ወንጌል ላይ ቅድም ሲነበብ እንደሰማነው ፊልጶስና ቶማስ ጌታን ጠይቀውታል። እሄዳለሁ ሲላቸው የምትሄድበትን አናውቅም፣ እንዴትስ ወደዛ እንመጣለን ብሎ ቶማስ ጌታችንን መድኃኒታችን ኢየሱስ ክርስቶስን ጠይቆታል። ይሄ እንግዲህ የፍራቻ ምክንያት ነው። መንገዱንስ እንዴት እናውቃለን ሲለው መንገድና ሕይወት እኔ ነኝ አለው። ፊልጶስም አሁን ከፍራቻው ከድንጋጤው የተነሳ ጌታ ሆይ አንተ ከሄድክስ አብን አሳየንና ይበቃናል አለው። አንተ ፊልጶስ እስከ ዛሬ ካንተ ጋር ስኖር ይህንን አታውቅምን? አብ በእኔ እንዳለ እኔም በአብ እንዳለሁ እኔ አብ እንደሆንኩ አብም እኔ እንደሆነ እንዴት አትረዳም? አብን ያየ እኔን አይቷል። አዎ አብን ያየ ወይንም እኔን ያየ አብን አይቷል ብሎ መለሰ። እንግዲህ የሚያሳየው ጭንቀታቸውን ነው፣ መታወካቸውን ነው፣ መረበሻቸውን ነው። ይሄንን ያወቀ ልብና ኩላሊትን የሚመረምር አምላካችን ልባችሁ አይታወክ አላቸው። አትደንግጡ፣ አትፍሩ፣ እኔ አጽናኙን እልክላችኋለሁ። የኔ መሄድ በጎ ነው፣ በዚያ ስፍራ አዘጋጅላችኋለሁ። ቃሌን ጠብቁ፣ ከቃሌ ጋር ኑሩ፣ ያለ መፍራት ያለ መደንገጥ ኑሩ። እኔም እመጣለሁ፣ ከኔ ጋርም በደስታ ትኖራላችሁ። እኔ በአብ እንዳለሁ እናንተም በእኔ ትኖራላችሁ ብሎ ፍራቻቸውን ድንጋጤያቸውን በማጽናናት አረጋጋቸው ይላል። ወገኖቼ ይሄ መታወክ መረበሽ ዛሬም በእኔም በእናንተም ላይ ያለ ነው። ሁልጊዜ እንረበሻለን። በተለይ ደግሞ ይህ ወቅት ልባችን የታወከበት ወቅት ነው። እንዲህ አልነበርንም። 3፣ 4፣ 10 ሁነን እዚህ ቦታ አልነበርንም። የዚህን ቦታ ባዶነት ስናይ ውስጣችን ይረበሻል። ብዙ የሚያስጨንቀን ነገር አለ። የኃያላኑ ሞት እንደ ዳመና በላያችን ላይ አንዣቧል። ሞት በየቀኑ በእኛ ላይ አለ። ሞት ረክሶ የቁጥር ጨዋታ ሆኗል። ማን ሞተ ሳይሆን ስንት ሰው ሞተ መባል ተጀምሯል። ወገኖቼ ሰዎችን በክብር መቅበር አይደለም በክብር እንኳ ማስታመም አልቻለም። ይሄ ትልቅ ውስጣችንን የሚረብሸን ነው ወገኖች። ይረብሸናል፣ ያስጨንቀናል፣ ያስፈራናል። ሰው የምናውቀው በክብር አስታሞ በክብር ሲቀብር ነው። ዛሬ ቤተሰብ ሙቶበት እንኳ መቅበር አልቻለም። የሐዋርያት ጭንቀት፣ የሐዋርያት ፍርሃት በእኛ ውስጥ አለ። ከዚህም አልፎ የኃያላኑ ሞት ከማስጨነቅ አልፎ በገንዘባቸው የደለቡ እውቀትና ጥበብ የእግዚአብሔር መሆኑን ረስተው ከእግዚአብሔር ክብር ርቀው እግዚአብሔርን ከማክበር ይልቅ በራሳቸው ተመክተው የዚህ ሞት መድኃኒት ማስታገሻ በእኛ እጅ ነው የሚሉ ደግሞ መጥተዋል። ይሄ ራሱ ሴራ ነው፣ እኛን ያስጨንቀናል። ውስጣችን እንዲታወቅ አድርጎናል። ሞቱ ሳያንሰን የሞቱ ማርከሻ መድኃኒት የበለጠ ሰዎቹን ያስጨንቃል። በተለይ ለእኛ ለአማኞች ከምናምን ጋር በእምነት ከምንኖር መጽሐፉን ከምናነብ ራእየ ዮሐንስን ከመተርጎም ስናየው የሞት መድኃኒት ተብሎ የሚወራው የበለጠ ለእኛ ለክርስቲያኖች ከሞት በላይ ሞት ነው። የሚያስደነግጥም ነው፣ ልባችንንም የሚያውክ ነው። ነገር ግን እግዚአብሔር አምላካችን ልባችሁ አይታወክ ይላል። ልባችን አይታወክ። ማን ስላለ? እግዚአብሔር ስላለ። እግዚአብሔር ሁሉን አዋቂ ነው። ሰው ይጨነቃል፣ እግዚአብሔር ግን ስራውን ይሰራል። አዎ ምናልባት ይሄ የሚባለው ነገር ቀጥሎ መከራና ስቃይ እንኳ ቢሆንብን የግድ ብንባል፣ በዚህ ምክንያት ስራ አትሰሩም እንኳ ብንባል፣ በዚህ ምክንያት መገበያየት አትችሉም ብንባል፣ በዚህ ምክንያት ይሄን ካላደረጋችሁ መኖር አትችሉም እንኳ ብንባል፣ በእግዚአብሔር ኃይል ሳይሆን በሰዎች እንኳ ብንገደድ በእኛ ላይ ስልጣን የለውም። እግዚአብሔር ኃይል ነው ወገኖቼ፣ እግዚአብሔር ኃይል ነው። በእኛ ላይ ስልጣን አይኖረውም። የሴረኞችን ሴራ ደግሞ እግዚአብሔር ያከሽፋል። አያከሽፍም እንዴ ወገኖቼ? ያከሽፋል። የሴረኞችን ሴራ እግዚአብሔር አንድ ቀን ያከሽፈዋል። በመጽሐፍም የምናየው ይሄ ነው። ሰው ያስባል እንግዲህ እግዚአብሔር ደግሞ ያንን ድል ይነሳል፣ ያንን ያጠፋል። ሆኖም ግን በእኛ ላይ በፍጹም ኃይል የለውም። በእኛ ላይ ውስጣችን እንዲታወክ የሚያደርገን ነገር የለም። ብዙዎቹ ሴራ ሲረዋል፣ ነገር ግን አልተሳካላቸውም። አዎ አይሳካምም። ለምን? እግዚአብሔር ስላለ፣ እግዚአብሔር ሁሉን አዋቂ ስለሆነ፣ እግዚአብሔር ተጠባቢ ስለሆነ፣ እግዚአብሔር ለፍጥረቱ ስለሚጨነቅ ስለሚያስብ፣ ድሮም ሴረኞች ያሴራሉ፣ የእግዚአብሔር ሰዎች ደግሞ ድል ይነሳሉ። መጽሐፍ አስቴርን እንመልከት። ሁሉንም ምዕራፍ እናንበው። ትልቅ ታሪክ እዛ ውስጥ እናገኛለን። መርዶክዮስንና ሃማን፣ አስቴርንና ንጉሱን እንዲሁም አይሁዳውያንን በአርጤክስስ ዘመን ይላል እንዲህ ሆነ። ይህም አርጤክስስ ከህንድ ጀምሮ እስከ ኢትዮጵያ በ127 ሀገር ላይ የነገሰ ንጉሥ ነበረ ይላል መጽሐፍ አስቴር ምዕራፍ 1 ጀምራችሁ አንብቡት። የበለጠ ታሪኩን ለመረዳት ደግሞ ምዕራፍ 3 አንብቡት። በ127 ሀገር ላይ ከህንድ ጀምሮ የነገሰ አርጤክስስ የሚሉት ንጉሥ ነበር። በዚህ ዘመን በአገሩ ላይ ተሰደው የሚኖሩ ደግሞ አይሁዳውያን ነበሩ። በምርኮ የሄዱ፣ በግፍ የሄዱ፣ እግዚአብሔርን የሚያመልኩ አይሁዳውያን በዚህ ሀገር ይኖሩ ነበር። ከዕለታት አንድ ቀን አንድ ታሪክ ተፈጠረ። መርዶክዮስ በንጉሱ በራፍ ላይ ይኖር ነበር። ታሪኩ ሰፊ ነው። እንዲህ ሆነ። ንጉሱ ግብዣ አድርጎ መኳንንቱን ጠርቶ መደሰት ፈለገ። ነገር ግን ጠጥቶ ሲለው በመኳንንቱ መካከል ንግስቲቷ ሚስቱ መታ እንድትታይ ፈለገ። መልእክትም ላከ። እርሷ ግን እንደጠጡ ስለተረዳች የንጉሱን ወይንም የባለቤቷን ትእዛዝ መቀበልን እምቢ አለች። ንጉሱም ተናዶ ፈታት። በእሷም ቦታ ሌላ ሴት እንዲያገባ ካሉ ከሀገሩ ሴቶች መካከል ሴቶች እንዲመረጡለት ጠየቀ። ተመረጡ። ከነዚያ ውስጥ ግን አይሁዳዊቷ ሀዳሳ ወይንም አስቴር ተመረጠች። ታሪኩን ሳሳጥረው ነው። በማን ምክር? በመርዶክዮስ ባጎቷ ምክር። እግዚአብሔር የሚያደርገውን አናውቅም፣ አንቺም ንግሥት ሆነሽ ትመረጭ ይሆናል፣ ሂጂና ተመዝገቢ ያላት። ያለውም ሆነ። ሂዳ ከሴቶች የተሻለች ሴት ሆና ተገኘች። በንጉሥ ቤት ንግሥት ሆና ተቀመጠች። መርዶክዮስ ደግሞ በንጉሱ በራፍ ላይ ይኖር ነበር። በራፉ ላይ እሷን እያዳመጠ ምን ትሆን ይሆን፣ ፈተና እንዳይበዛባት፣ መከራ እንዳይመጣባት ያዳምጥ ያይ ነበረ። በበራፍ ላይ ሲኖር የንጉሱን በራፍ የሚጠብቁት የንጉሱ አገልጋዮች ገበታና ታራ የሚባሉ ከዕለታት አንድ ቀን በንጉሱ ላይ ሴራ ሴሩ። የእሱ ጠባቂ ሆነን እስከ መቼ እንኖራለን? እንግደለው፣ አጥፍተን እኛ እንንገስ ብለው አሰቡ። ይሄንን ምክራቸውን ማን ሰማ? መርዶክዮስ ሰማ። መርዶክዮስ ይሄንን ሲሰማ በአስቴር በኩል ወደ ንጉሱ መልእክት ላከ። ሊገሉህ እያሰቡ ነውና እባክህን ተጠንቀቅ ብለሽ ለንጉሱ ንገሪው ብሎ ላከባት ይላል። እሷም ለንጉሱ ነገረች። በመርዶክዮስ ስም ያ ታሪክ ተመዝግቦ መርዶክዮስ የሚባል በንጉሱ በራፍ ላይ የሚተኛ ንጉሱን ከሞት አድኖታል የሚል ተጽፎ በንጉሱ ቤት ተቀመጠ። እነዛ ሁለት ሰዎች ግን ስለተደረሰባቸው በስቅላት ተቀጡ። እንግዲህ ይሄ ከሆነ በኋላ የሐመዳቱ ልጅ የአጋጋዊው የሐመዳቱ ልጅ ሐማ የሚባል የንጉሱ ባለሟል ሆኖ ተሾመ። ይሄ እንግዲህ ተወላጅ ነው በአገሩ ላይ፣ እንደነ መርዶክዮስ እንደነ አስቴር ስደተኛ አይደለም። ተመረጠ። ከንጉሱ በታች በ127 ሀገር ላይ አዛዥ ሆነ። ይሄ ሲሆንለት ከደስታው ብዛት የተነሳ ድግስ አድርጎ ንጉሱን ጠራው። ነገር ግን ወደ ንጉሱ ሲገባና ሲወጣ ሐማ ሁሉም ተነስተው ሲሰግዱለት፣ ሲንበረከኩለት፣ ወድቀው ጫማ ሲስሙለት፣ መርዶክዮስ ግን ይሄን አያደርገውም እና በሱ ተቆጣ፣ ተናደደ። ለምን አያደርግልኝም? ለምን አያከብረኝም? እንደ ሌሎች ለምን አይሰግድልኝም ብሎ አሰበ። እሱን ጠየቀው። እሱ ፈቃደኛ አይደለም። መስገድ የሚገባው ለሰው ሳይሆን ለማን ነው? ለእግዚአብሔር ነው አለው። ወድቄ የምሰግደው ለሰዎች አይደለም፣ ለአንተም አይደለም፣ የሚሰገድለት አምላክ አለ አለው። በዚህ የተነሳ ተቆጣ። እነሆ መርዶክዮስን ያጠፋው ዘንድ አሰበ። ግብዣ ባደረገበት ወቅት ንጉሱን ጠራው፣ ንግስቲቱም ተጠራች። ያ ታላቅ ግብዣ ሆኖ ንጉሱን ምን አለው? ንጉስ ሆይ፣ ሐማ ነው ይሄን የሚለው። ንጉስ ሆይ አንተ ታላቅ ነህ፣ ነገር ግን አንተን የሚንቅ፣ አንተን የሚያዋርድ፣ ስልጣንህን የሚገዳደር፣ ግብር የማይከፍል ሕዝብ አለ። ይሄንንም የሚመራ ደግሞ መርዶክዮስ የሚባል አለ። እንዲህ አይነት ሰው እንዴት በግዛት ይኖራል አለው። መርዶክዮስ በንጉሱ ላይ ነው የተነሳ ወገኖቼ? አይደለም፣ በሐማ ላይ ነው። ሐማ ግን የንጉሱን አስመስሎ የራሱን ነገረ። እንዲህ አይነት ሰው ካለማ ስልጣን አለ፣ አጥፋው፣ ግደለው አለው። ንጉሱም ቀለበቱን አውልቆ ሰጠው፣ ማህተም አትሞ አይሁዳውያን የሚባሉ እንዲገደሉ ከሴት እስከ ወንድ ከሕፃን እስከ ትልቅ በመርዶክዮስ በአንድ ሰው ምክንያት እንዲገደሉ የሞት አዋጅ ታወጀ። የሞት ሴራ ተሰራ። ይሄንን የሚያከሽፈው ግን ማን ነው ወገኖቼ? እግዚአብሔር ነው።
ታወጀ። በዚህን ሰዓት መርዶክዮስ ሰማ። መርዶክዮስ ይህን ሲሰማ ማቅ ለበሰ፣ አመድ ነሰነሰ፣ ጨርቁን ጥሎ ከከተማ ወጥቶ ጮኸ። በግፍ እንዴት ወገኖቼ ይገደላሉ? እንዴት ይጠፋሉ? በሴራ በተንኮል እኔ ለእርሱ አልሰግድም ስላሉ በእኔ በአንድ ሰው ምክንያት ወገኖቼ መሞት የለባቸውም ብሎ አለቀሰ። መርዶክዮስን ያየ ሰው አንድ ሰው መጥቶ ለአስቴር ነገራት። በንጉሥ ቤት ነው ያለችው፣ ንግሥት ናት። ነገራት። መርዶክዮስ ማቅ ለብሶ በንጉሱ በራፍ ላይ እያለቀሰ ነው አለ። በዚህን ሰዓት አስቴር በንጉሱ በራፍ ላይ ማንም ሰው ንጹሕ ሳይለብስ ማቅ ለብሶ ቡትቱ ሆኖ በንጉሱ በራፍ ላይ መቆም አይችልም። ከቆመ ይገደል ነበር። ይሄንን ስትሰማ ይገሉታል ብላ ፈርታ ልብስ ላከችለት። በል እሱን አውልቀህ ልበስ። እሱ ግን እምቢ አለ። ምክንያቱን ሁሉ ነገራት። አንቺ በንጉሥ ቤት ነው ያለሽው፣ ይሄ መከራ መጥቶብናል። እግዚአብሔር ምክንያት ይኖረዋል። አንቺ በዚያ ቤት እንድትመረጭ ያደረገ። ስለዚህ ይሄንን ተንኮል ይሄን ሞት የማዳን ስልጣን ያንቺ ነው። ለንጉሱ ንገሪውና ከሞት እንዳን። በመላው ያሉ ሕዝቦች እንዲገደሉ አዋጅ ታውጆባቸዋል። አይሁዳውያን የሆኑ በ127 ሀገር ላይ ያሉት ሴቶችም ወንዶችም ሕፃናትም እናትም አባቶችም እንዲገደሉ፣ ቤታቸው እንዲቃጠል፣ ሀብታቸው እንዲዘረፍ ይሄ ሴራ ተሲሯል። እባክሽን አድኝ አላት። እሷ ግን እንደማትችል ነገረችው። ለምን? በንጉሱ ሕግ መሰረት አንዲት ንግስት ወደ ንጉሱ ቤት የምትገባው ንጉሱ ፈቃድ ሲሰጥ ብቻ ነው፣ ወይንም 40 ቀን ከሞላት በኋላ ነው። እሷ ግን 40 ቀን አልሞላትም። 40 ቀን እንኳ ሞልቷት ወደ ንጉሱ ስትቀርብ ንጉሱ የእጁን በትር ካላከላት ትገደል ነበር። ስለዚህ 40 ቀን እንኳ አልሞላኝም፣ በንጉስም አልተጠራሁም፣ ይሄን ማድረግ አልችልም፣ ይሄን ባደርግ ግን እገደላለሁ አለችው። እሱም አንቺ በንጉስ ቤት ስላለሽ የምትድኝ መስሎሽ ከሆነ ተሳስተሻል። አንቺ ይሄንን ባታደርጊ ለአይሁዳውያን ግን ከላይ ከሰማይ የሚያድን ይመጣል አለ። ክብር ምስጋና ለእግዚአብሔር ይሁን። በዚህን ሰዓት ይሄን ሲላት አድርጊ አላት፣ አስገደዳት። እሷም ብሞትም ልሙት ብላ ቀኗ ሳይደርስ 40 ቀን ሳይሞላ ንጉሱም ሳይጠራት በድፍረት ወደ ንጉሱ ቀረበች። ንጉሱ ሄዳ በሳሎኑ ይላል ስትቆም በርቀት ሲያያት እነሆ እግዚአብሔር አምላክ ጎበኛትና ንጉሱ ፈቀደላት። ለምን እንደመጣችም ጠየቃት። እሷ ግን ቀጥታ ሄዳ አዋጅ ታውጆብናል ለሞት አላለችውም። በቤቴ ግብዣ አደርጋለሁና ንጉሱ ተገኝልኝ አለችው። የመጀመሪያውን ልተወውና በሁለተኛው ግብዣ ላይ ተገኘ። ንጉሱም ምን አላት? የምትፈልጊውን ነገር እስከ መንግስቴ እኩሌታ እንኳ ቢሆን እሰጥሻለሁ አላት። አያችሁ፣ ይህ እግዚአብሔር ስራ ነው። ሞት ቢታወጅም እግዚአብሔር የሚሰራውን አናውቅም። ያለ ፈቃድ ብትገባም ቀድሞ እግዚአብሔር ከእሷ ቀድሞ ሄዷል። ቀድሞ ሄዷል። ንጉሱ 40 ቀን ሳይሞላ ሕጉን ሽሮ እግዚአብሔር ሕሊናውን ስለከለከለው እንጂ በሕጋቸው መሰረት አይደረግም። እግዚአብሔር ታሪክን ይለውጣል ወገኖች። ስለዚህ ጠራችው፣ እስከ መንግስቴ እኩሌታ ሰጥሻለሁ ብሏታል። በዚህን ሰዓት ምንድን ነው ያለችው? ሲመጣ ያም ሃማም መጥቷል ወገኖች፣ ሃማ መጥቷል። ሃማ ሲመጣ ግን የመርዶክዮስን ማሰቀያ ግንብ አሰርቶ ነው የመጣው። ሊገለው፣ ሊያሰቅለው፣ በንግስት ቤት ተጋብዣለሁ ደስ ብሎኛል ብሎ ስለዚህ ይዞ መጣ። ያንን ከውጭ አቁሞ ወደ ግብዣው ገባ። ንጉሱም ጠየቃት፣ ምንድን ነው የምትፈልጊው አላት። እኔና ሕዝቤ ላይ ሞት ታውጆብናል። ንጉሥ ሆይ በቤት ንግሥት ሁኜ ስኖር እንዴት ሕዝቤና እኔ እንሞታለን? ሴራ እንዴት ይሰራብናል? ሞትስ ለምን ይታወጅብናል? ምን አጠፋን አለችው። ይሄንን ያደረገ ማን ነው አለ ንጉሥ። ሃማ። ሃማ። ወገኖቼ ከዚያ በፊት የሆነውን ልንገራችሁ፣ እግዚአብሔር የሰራውን ስራ።
የሚገርመው ንጉሥ የመጀመሪያው ግብዣ በንግስቲቱ ቤት ተጋብዞ ከተመለሰ በኋላ በሁለተኛው ግብዣ ነው ይሄንን የነገረችው። ከተመለሰ በኋላ እቤት ገብቶ እንቅልፍ ነሳው ይላል። ምን ነሳው? እንቅልፍ ነሳው። ይህ እንቅልፍ ምክንያት አለው። እንቅልፉን የነሳው እግዚአብሔር ነው። መተኛት አልቻለም። ያለ ወትሮ አድርጎት የማያውቀውን ንግስቷ ቤት ደርሶ ሲመጣ እንቅልፍ የለም። በዚህን ሰዓት ከእንቅልፉ ተነሳ። ማለት እንቅልፍ እምቢ ሲለው፣ እንቅልፍ እምቢ ሲለን ምንድን ነው የምናደርገው እኛ? ምን ታደርጋላችሁ? እንቅልፍ እምቢ ሲላችሁ መጽሐፍ ነው ወይንስ ሞባይል? መጽሐፍ ማንበብ ጀመረ። አሁን እስቲ መዛግብቶችን አምጡልኝ አለ። ተመልከቱ ታሪክ የተቀመጠበትን እና ያን መዛግብቱን እያገላበጠ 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 ሲያይ ማን ላይ ደረሰ? እነዚያ ገበታና ታራ የተባሉ ጠባቂዎች ሊገሉት በነበረ ጊዜ መርዶክዮስ የሚባለው ለንግስቲቱ ነግሮ ለሱ ተነግሮ ከሞት እንዳዳነው ታሪክ ላይ ደረሰ። ከዛ አነበበና አንብቦ በማስታወሻው ላይ ይዞ ሂዶ ሲተኛ እንቅልፍ ይዞት ሄደ። በማግስቱ ተነስቶ ከእንቅልፉ እንደተነሳ በማስታወሻው የያዘውን ወገኖች ይሄን ላደረገ ሰው ምን አደረግንለት ብሎ ጠየቀ። ምንም አልተደረገለትም አሉት። ማን አለ በግቢው ውስጥ? ሃማ አለ አሉት። መርዶክዮስን ሊያስገድለው የነበረው ማለት ነው። ጥሩት አለ። ተጠርቶ መጣ። ሃማ ንጉሱ ለሚወደው ሰው ምን ይደረግለት አለው። አሁን ሃማ በውስጡ ምን አሰበ መሰላችሁ? ንጉሱ ከኔ በላይ የሚወደው ሰው የለም ብሎ አሰበ። አያችሁ፣ ለራስ ሲቆርሱ አይደል የሚባለው? አሰበና ይሄማ እኔን ነው የሚወደኝ ብሎ ንጉስ ሆይ ንጉስ የደረበው ካባ ይደረብለት አለ። ንጉስ ያደረገውን አክሊል ያድርግ አለ። ንጉስ የተቀመጠበት ፈረስ ይሰጠው፣ በዚያም ላይ ይቀመጥ። የንጉሱ የታወቁ አገልጋዮች ያንን በከተማ እያዞሩ ንጉስ የወደደው እንደዚህ ተከብሯል ብለው አዋጅ አውጁለት አለ። ለማን ነው ያሰበው? ይሄን ለራሱ ነበር ወገኖቼ። ነገር ግን በዚህን ሰዓት ይሄንን ሲናገር በል አሁኑኑ ፈጥነህ መርዶክዮስ የሚባል ሰው አለ፣ ይሄን ያልከውን ነገር አድርግለት አለ። ክብር ምስጋና ለእግዚአብሔር ይሁን። መርዶክዮስም ያንን ለብሶ የንጉሥ ወዳጅ ተብሎ የተከበረ ተብሎ በከተማው ዞረ። ሃማ ደንግጦ በጋቢ ፊቱን ተሸፋፍኖ ወደ ቤቱ ሄደ ይላል። እግዚአብሔር እንዲህ ያሳፍራል፣ ሴረኞችን እንዲህ ያሳፍራል፣ ይጥላል። እንግዲህ ከዚህኛው በኋላ ነው ወደ ንግስቲቱ ቤት ሂደው ይህንን ታሪክ የነገረችው። በዚህን ሰዓት ይህን ያደረገ ማን ነው ብሎ ሲላት ሃማ ነው አለችው። በዚህን ሰዓት ሃማ ነው ሲባል ሃማ የት አለ ብሎ ጠየቀ። አሁን ሃማማ መርዶክዮስን ሊያስገድል እንጨት አዘጋጅቶ እያዘጋጀ ነው። በሉ በመርዶክዮስ ላይ እንጨት ላይ እሱን ስቀሉት አለ። በመርዶክዮስ እንጨት ላይ ራሱ ተሰቀለ። አያችሁ፣ እግዚአብሔር እኛ ልባችን ሰዎች ልባቸው ሲታወኩ ሴረኞች ሲመጡ እግዚአብሔር አስታጋሽ ነው። መከራ ፈተና ሊመጣብን ይችላል። የሚያስጨንቀን ነገር አለ ዛሬ። አዎ የማይደበቅ ያልተሰወረ ነገር አለ። ይሄንን የሚሽረው ግን እግዚአብሔር ነው። የሞትን ጥላ የሚሽር እግዚአብሔር ነው። ሙስና መቃብርን ድል የሚያደርግ እግዚአብሔር ነው። የተጨነቅንበትን የታወክንበትን የሚያጠፋልን እግዚአብሔር ነው። መድኃኒት የተባለው ደግሞ እኛን አስጨንቆናል። ወደፊት ተስፋ እንዳናደርግ ብንኖር እንኳ ብለን ወደ መጥፎ ሊመሩን ነው ብለን እናስባለን። ነገር ግን ኃይል በእኛ ላይ የለውም። ኃይል የእግዚአብሔር ስለሆነ እመቤታችንን ቅድስት ድንግል ማርያምን እናስታውስ ወገኖቼ። በጸነሰ ጊዜ መንፈስ ቅዱስ ያደረባት እውነተኛ እናት ናት። መንፈስ ቅዱስ የመረጣት፣ መልአኩ ገብርኤል ስለ መንፈስ ቅዱስ የተናገረላት፣ በመንፈስ ቅዱስ የጸነሰች፣ ነገር ግን በእስራኤላውያን ሕግ በአይሁድ ሕግ እነሆ አንድ ሴት ያለ ወንድ ብታረግዝ በድንጋይ ተወግራ ትሙት፣ አልያም ደግሞ መርዝ ጠጥታ ትገደል ነበር። የሚሰጧቸው መርዝ ከሁለት የሚሰነጥቅ ነው። ከሁለት የሚሰነጥቅ፣ ከሁለት የሚከፍል። በእመቤታችን ላይ እርግዝናዋ በታወቀ ጊዜ የሕዝብ መቁጠሪያ ሰዓት ደረሰ። ዮሴፍም ይወስዳት ዘንድ ፈራ፣ ደነገጠ። መንፈስ ቅዱስም እግዚአብሔርም ተናገረው፣ ዮሴፍ ወደ መቁጠሪያው ቦታ ይዘህ መሄድን አትፍራ፣ እሷ የጸነሰችው ከማን ነውና ከመንፈስ ቅዱስ ነው አለው። ለምን ዮሴፍ ላለመሄድ የፈራው ይወግሯታል፣ ያለ ወንድ ዘር ተገኝቷልና ጌታችን እርግዝናዋ ሲታይ ከማን ወለደችው ተብሎ ትገደላለች ወይንም መርዝ ያጠጧታል ብሎ ነው። እመቤታችንን ቅድስት ድንግል ማርያምን ወደ መቁጠሪያ ቦታ ይዟት ሄደ። ምንም ከመንፈስ ቅዱስ ብትጸንስም ሰዎች አያውቁምና ልብና ኩላሊትን አይመረምሩምና ከማን ነው የጸነሰችው ብለው ዮሴፍን አፋጠጡት። እኔ አላውቅም ከመንፈስ ቅዱስ ነው ብሎ እግዚአብሔር ነግሮኛል አለ። ይሄም ሐሰት ነው። ከመንፈስ ቅዱስም ከሆነ እውነቱ ይወጣል፣ ሐሰትም ከሆነ ትሞታለች ብለው ከሁለት የሚከፍለውን መርዝ በጥብጠው ለእመቤታችን ሰጧት። እመቤታችን ግን ጠጣችው። ስትጠጣው ከመሞት ይልቅ መልኳ እንደ ፀሐይ አበራ። ክብር ምስጋና ለእግዚአብሔር ይሁን። ወገኖቼ የከፋ መርዝ ነገር እንኳ ቢመጣ በእኔና በእናንተ ላይ ስልጣን የለውም። ለምን? መንፈስ ቅዱስ በእኔና በእናንተ ላይ አለ። በ40ና በ80 ቀናችን ታትመናል። ያ መንፈስ በእኛ ላይ ኃይል የለውም። ልባችሁ አይታወክ፣ ልባችን አይታወክ፣ ልባችን አይጨነቅ። እግዚአብሔር አምላካችን መንገድ አለው፣ ሕይወት አለው። ለዚህም ነው ሐዋርያትን ልባችሁ አይታወክ አላቸው። ታውከዋል። ለምን? መንፈስ ቅዱስ በእነሱ ላይ አላደረም። መንፈስ ቅዱስ መች አደረ በእነሱ ላይ? ከዕርገት በኋላ ከ10ኛው ቀን በኋላ ካረገ ከ50ኛው ቀን በኋላ መንፈስ ቅዱስ መጣ። ያ የሚታወክ ልባቸውን አረጋጋ። ወገኖች አጠፋላቸው። እነሱም ቆመው ደፍረው ተናገሩ። ሐዋርያት እኮ ጌታ ሲሰቀል የሉም፣ ሸሽተዋል፣ ፈርተዋል፣ ደንግጠዋል። ለምን? ልባቸው የታወከ ነው። መንፈስ ቅዱስ ሲታተምባቸው፣ መንፈስ ቅዱስ ሲያድርባቸው ግን የሚፈሩ አልሆኑ። ኃይለኞች ብርቱዎች ሆኑ። ለሰይፍ ወደፊት ለፊት ሄዱ። የታወከው ልባቸው ጸና። ወገኖቼ እኛም ዛሬ ልባችን ቢታወክም በመንፈስ ቅዱስ የታተምንና እግዚአብሔር ከኛ ጋር ነው። እግዚአብሔር ሁሌ በመካከላችን ነው። ክፉም መከራም ቢመጣ ይሄንን በኃይል በጽናት እንወጣዋለን። በኃይል በጽናት የምንወጣበትን እግዚአብሔር አምላካችን ብርታቱን ይስጠን። የመከረን ያስተማረን አምላክ ክብር ምስጋና ለእርሱ ይሁን። ወስብሐት ለእግዚአብሔር።
ያስተማረን የመከረን የገሰጸን አምላካችን እግዚአብሔር ስሙ የተመሰገነ ይሁን፣ የተመሰገነ ይሁን። ላስተማሩን ለመምህራችን ለሊቀ ትጉሃን ገብረ መድኅን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። እግዚአብሔር በዕድሜ በጸጋ ይጠብቅልን፣ የአገልግሎት ዘመናቸውን ይባርክልን።